رمضان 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 سكون واطمئنان.
أعوذ بالله من الشيطان الرجيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون.
رمضان تجلى وابتسما، طوبى للعبد إذا اغتنما.
ቢስሚላህ ራህማን ራሂም። የዛሬው ደርሳችን ለሚሆነው በምንድን ነው? أهمية علم الدين፣ የዲናችን የሃይማኖታችን እውቀት በጣም አሳሳቢና አስፈላጊ መሆኑን እንነጋገራለን ኢንሻአላህ። አላህ በተከበረ አያቱ ምን ይላል? يرفع الله الذين آمنوا منكم። ማንኛውም አቂዳው የተስተካከለ እምነቱ የተስተካከለ ሰው ደረጃ እንዳለው፣ ከፍ ያለ ደረጃ እንዳለው ሲናገር والذين أوتوا العلم درجات ይላል አላህ። እነዛ እውቀት የተሰጡት ደግሞ درجات كثيرة፣ ትልቅ ብዙ ደረጃ አላቸው ይለናል። ለምን? ሙእሚን በመሆኑ የራሱ ደረጃ አለው። ከሙእሚኖቹ መካከል ደግሞ ስለ ዲናቸው እውቀት ያላቸው ሰዎች ብዙ ደረጃ እንደሚያገኙ በቁርአን አላህ ይነግረናል ማለት ነው። እንዲሁ አላህ በቁርአን ማንኛውንም ነገር ጨምረኝ በል ብሎ ለረሱል عليه الصلاة والسلام አላህ መልእክት አላስተላለፈም። እድሜ ጨምረኝ፣ መልክ ጨምረኝ፣ ክብረት ጨምረኝ፣ ሌላ ነገር ልጅ ጨምረኝ አይደለም ያላቸው። እንግዲህ ያላቸው ምንድነው? እውቀትን ጨምረኝ ብለህ ለምነኝ። وقل رب زدني علما፣ ያ ረብ ጌታዬ ሆይ እውቀትን ጨምርልኝ፣ በእውቀት ላይ እውቀትን ጨምርልኝ ብለህ ለምነኝ ሲል አላህ ከሁሉም ነገሮች አሳሳቢና ከሁሉም ነገር ሁሉ የሚበልጠውና ወሳኙ ዒልመ ዲን የሃይማኖት እውቀት መሆኑን ከዚህ እንረዳለን። ረሱል عليه الصلاة والسلام طلب العلم فريضة على كل مسلم ነው ያሉት። ኢማሙ ለበይሐቂ በዘገቡት ሐዲስ ስለ ሃይማኖቱ እውቀትን መፈለግ በእያንዳንዱ ከህፃን ውጭ በሆነ ሰው ላይ ግዴታ ነው። طلب العلم فريضة ነው ያሉት። ከህፃንነት በወጣ ሰው ላይ ስለ ሶላቱ ሊሆን ይችላል፣ ስለ ረመዳን ሊሆን ይችላል፣ ስለ ሌላውም ነገር አላውቅም ማለት ምክንያት አይሆንምና ዲንህን አውቀህ ተግብር ስለሆነ ስለዚህ ዋጅብ ነው ማለት ነው። የተወሰነ ዒልመ ضሩሪ የሚባለውን አንገብጋቢና በጣም አስፈላጊ የሆኑትን ከህፃናቶች ውጭ ባለ ላይ መማሩ ግዴታ ነው። ለይህ ብሎ አላህ በቁርአን ምን ይለናል? ያ አዩሃ الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة። እናንተ አማኞች ሆይ ራሳችሁንም ሆነ ቤተሰቦቻችሁን ከጀሃነም ጠብቁ። ያቺ የጀሃነም ማገዶዋ ሰውና ድንጋይ ከሆነችው ራሳችሁን ጠብቁ ያለውን ሰይድና ዓሊ ኢብኑ አቢ ጣሊብ ረዲየላሁ ዐንሁ ወከረመላሁ ወጅሃህ ምን አሉ? علموا أنفسكم وأهليكم الخير። የሰው ልጅ ራሱንም ሆነ ቤተሰቡን አስፈሪና በጣም ዘግናኝ ከሆነው ጀሃነም መጠበቅ የሚችለው ራሱንም ሆነ ቤተሰቦቹን ዒልመ ዲን ሲያስተምር ነው። ስለ ዲናቸው ስለ ሃይማኖታቸው እንዲያውቁ ሲያረግ ነው የሚለውን ኢማሙ ሐኪም ዘግበውታል። ከዚህ ሁሉ ደግሞ አንገብጋቢና አስፈላጊ የሚባለው ማን ነው? أولى العلوم ዒልመ ተውሂድ ነው። ለምንድን ነው እንዲህ የሆነው? لتعلقه بأشرف المعلومات የምናቀው معرفة الله ومعرفة رسوله صلى الله عليه وسلم ከእውቀቶቹ ሁሉ የበለጠና አንገብጋቢ በጣም ትልቅ ደረጃ አለው የምንለው እውቀት ቢኖር ማን ነው? ስለ አላህ ባህሪያቶች እንዲሁም ስለ ረሱል عليه الصلاة والسلام ባህሪያት የምናውቅበት እውቀት። ለዚህ ብሎ አላህ በቁርአን ምን አለ? فاعلم أنه لا إله إلا الله واستغفر لذنبك وللمؤمنين والمؤمنات። ሱረቱ ሙሐመድ ላይ መጀመሪያ فاعلم أنه لا إله إلا الله ከኔ በስተቀር የሚያመልኩት ጌታ እንደሌለ እወቅ ሲል አላህ መጀመሪያ ያስተላለፈው ማን ነው? ዒልመ ተውሂድን መሰረቱም ዒልመ ተውሂድ ነው። የሰው ልጅ ይስገድም ይጹምም ሌላ ኢባዳዎችን የሚያድርግ መጀመሪያ መስተካከል ያለበት አቂዳው፣ መጀመሪያ መስተካከል ያለበት ተውሂዱ ስለሆነ እወቅ አለ። ከዛ ለአንተም ይቅርታ ጠይቀኝ ለአማኞቹ ሲል አላህ ወደ ዒልመል ፍሩዕ ደግሞ መሄድ እንዳለብን ይነግረናል። ኢማሙ አቡ ሐኒፋ ትልቁ ዓሊም ምን አሉ? في الفقه الأبسط اعلم أن الفقه في الدين أفضل من الفقه في الأحكام። أن الفقه في الدين ማለት ስለ ተውሂድ ያለውን ግንዛቤ ማሳደግ፣ ስለ ተውሂድ መማር አሕካም ፍሩዓቶች አሉ፣ ስለ ህግጋት ከመማር የበለጠና የመጀመሪያ አሳሳቢ ነው አሉ። ኢማሙና ሻፊዒ ረዲየላሁ ዐንሁ ምን አሉ? أحكمنا ذاك قبل هذا أي أتقنا علم التوحيد قبل فروع الفقه። ዒልመል ፊቅህን ከመማራችን በስተፊት የመጀመሪያ በደንብ አድቅቀና በደንብ ተረድተን የተማርነው ነገር ቢኖር ማን ነው? ዒልመ ተውሂድ ነው አሉ። ኢማሙል በይሀቂ መናቂቡ ሻፊዒ ላይ እንደዘገቡት ማለት ነው። እና ስለዚህ ከይህን ልንረዳ የሚገባው ምንድነው? ሌሎቹ ዑሉሞች ሁሉ አስፈላጊዎች ናቸው። ስለ ዲናችን የምናውቃቸው ብዙ አሕካሞች አሉ። የመጀመሪያውና አንገብጋቢው መቅረት የሌለበት ግን መሰረቱ ማን ነው? ዒልመ ተውሂድ ነውና ሁላችንም ሴት ወንድ ሳንል፣ ሁላችንም ሀብታም ድሃ ሳንል ምን መማር አለብን? ዒልመ ተውሂድ ተምረን ከዒልመ ተውሂድ በኋላ ደግሞ ኢንሻአላህ ሌሎቹን አሕካሞችም ስለ ውዱእ ሊሆን ይችላል፣ ስለ ሶላት፣ ስለ ሐጅ ሊሆን ይችላል፣ ስለ ዘካ ሊሆን ይችላል፣ ስለ ረመዳን የተለያዩትንም ዑሉሞች ማወቅ አለብን ነው ኢንሻአላህ። ለዚህም አላህ ይወፍቀን። ወላሁ አዕለም።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد أشرف الأنبياء والمرسلين، سيدنا محمد طه الأمين، وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله تعالى وبركاته. የተከበራችሁ የፕሮግራማችን ተከታታዮች፣ ባለፈው ስለ ረመዳን ፈዳኢል፣ ስለ ረመዳን ያሉት ትሩፋቶች የተወሰኑትን ተነጋግረን ነበር። ኢንሻአላህ ዛሬም የተወሰኑ አንድ ሁለት ሐዲሶችን ጠቅሰን ረመዳን እንዴት ይረጋገጣል ወይም ረመዳን እንዴት ይገባል የሚለውን እናያለን። ሸህሩ ረመዳን ዒባደቱን ዐዚማ፣ ረመዳን ትልቅ የሆነ ዒባዳ ነው። ኸሰሀ አላሁ ተባረከ ወተዓላ ቢኸሳኢሰ፣ አላሁ ተባረከ ወተዓላ በብዙ ነገራቶች ረመዳንን ልዩ አድርጎታል። በዛን ሰዓት ላይ የምንሰራቸው ዒባዳዎች ፈርዶችም ሆኑ ሱናዎች ታላላቅ የሆኑ አጅር ያላቸው እንዳላቸው ነብዩ ዓለይሂ ሰላቱ ወሰላም በሐዲሳቸውም አስቀምጠውልናል። ነብዩ ዓለይሂ ሰላቱ ወሰላም በሐዲስ አልቁድሲ ሲናገሩ ወይም አላሁ ተባረከ ወተዓላ በሐዲስ አልቁድሲ ምን ይላል? ኢማሙ አልቡኻሪ በዘገቡት ሐዲስ قال الله تعالى: كل حسنة بعشر أمثالها إلى 700 ضعف إلا الصيام. ነብዩ አላሁ ተባረከ ወተዓላ በሐዲስ አልቁድሲ ያስተላለፈልን ወይም የነገረን ንግግር አለ። ነብዩ ዓለይሂ ሰላቱ ወሰላም ያንን ሲናገሩ ምን ይላሉ? ሲያስተላልፉልን ወደኛ ኩሉ ሐሰነቲን ቢዐሽሪ አምሳሊሃ፣ ማንኛውም ሰውየው አንድን ሐሰና አንድን መልካም ስራ በሚሰራበት ሰዓት ያ የሰራው መልካም ስራ በ10 እጥፍ ይባዛለታል። ከ10 ይጀመርና እስከ 700 ድረስ እየተደራረበና እጥፍ ድርብ እየሆነ ይሰጠዋል አሉ። ኢላ الصيام ጾም ሲቀር አሉ። ፈኢነሁ ሊ ወአና አጅዚ ቢህ፣ ጾም የሚባለውን ግን አጅሩን ለየት ባለ መልኩና ለየት ባለ መንገድ እኔ ነኝ አጅሩን የምጽፈው ይላል። ማለትም ማንኛውም መልካም ስራ ማንኛውም መልካም ነገር አጅሩ የታወቀ ነው። በ10 ይባዛል እስከ 700 ድረስ። ጾም ግን አላሁ ተባረከ ወተዓላ ያንን የጾሙን አጅሩን ምንዳውን ይሄ ነው ብሎ አላስቀመጠውም። ወአና አጅዚ ቢህ ነው የሚለው፣ እኔ ነኝ የዛን አጅር የምሰጠው ነው ያለው። ሁሉንም አጅር አላህ ነው የሚሰጠው። ስንሰግድም፣ ዘካ ካወጣንም፣ ሐጅም ስናደርግ የዛ በሰራነው ስራ አጅሩን የሚሰጠን አላሁ ተባረከ ወተዓላ ነው። ነገር ግን ረመዳንን ልይት ያደረገው ምንድነው?
ልይት የሚያደርገው ከሌላው ዒባዳ ይሄ ነው የሚል ቀድር አልተቀመጠለትም። አላሁ ተባረከ ወተዓላ ብቻ ነው የሚያውቀው። ኢዘን ይህ ከሆነ ረመዳንን ሁላችንም ትኩረት ሰጠነው ተንከባክበን ልንጾመው ግድ ይለናል። فرض صيام رمضان في السنة الثانية للهجرة። ረመዳን መቼ ነው ዋጅብ የሆነው? ሙስሊሞች ረመዳንን ዋጅብ እንዲጾሙ ዋጅብ የሆነባቸው መቼ ነው? ነብዩ አለይሂ ሰላቱ ወሰላም ከመካ ወደ መዲና ከሄዱ በኋላ በሁለተኛው አመታቸው ነው ረመዳን ጾሙ ዋጅብ የሆነው። ሻዕባን ላይ ነው ነብዩ አለይሂ ሰላቱ ወሰላም ፈርዱነቱን የተቀበሉት። ወቀድ صام رسول الله صلى الله عليه وسلم ثم توفي بعدها። ነብዩ አለይሂ ሰላቱ ወሰላም ረመዳንን ለ9 ዓመት በተከታታይ ጾመውት ነበር። ከረመዳን በኋላ ወይም 9 ዓመት ከጾሙ በኋላ ይችን ዱንያን ወደ አኺራ ተሸጋግረዋል። ኢዘን ረመዳን በዚህ ሂጅራ ከወጡ በኋላ በሁለተኛ ዓመታቸው ነው። ወሲያሙ ረመዳን ውጁቡሁ ማዕሉሙ ሚን الدين بالضرورة። ረመዳን ዋጅብ እንደሆነ ሁሉም ሙስሊም ያውቀዋል። ማዕሉሙ ሚን الدين بالضرورة በየሙስሊም ላይ ሙከለፍ ወይም ተጠያቂ የሆነ ሙስሊም ሁሉ ረመዳንን ዋጅብ እንደሆነበት መጾም ዋጅብ ግዴታ እንደሆነበት የታወቀ ነገር ነው። ፈመን ጀሐደ ፈርድየተሁ ፈሁወ ካፊሩን። ፈርድ አይደለም ብሎ የሚቃወም ሰው፣ አይ ረመዳን በሙስሊሞች ላይ ሙከለፍ በሆነ ሰው ላይ ግዴታ አይደለም ብሎ የሚናገር ሰው ይህ ሰውዬ እስልምናን የለቀቀ ይሆናል። ኢላ አን የኩነ ቀሪበ ዐህድን ቢልኢስላሚ አው ነሕወሁ። ነገር ግን አዲስ ሰለምቴ ከሆነና አዲስ ወደ እስልምና የገባ ከሆነ፣ አው ነሸአ ፊ ባዲየትን በዒደትን አን ልዑለማኢ፣ ወይም ከዑለማዎች ርቆ ምንም አይነት ዑለማ ከሌለበት ቦታ ላይ ከሆነ የኖረው ያደገው፣ ስለ ሙስሊሞች ስለ ረመዳን ያላቸውን አመለካከት፣ ረመዳን በሙስሊሞች ላይ ያለው ቦታ ምንድነው የሚለውን የማያውቅ ከሆነ ይህ ሰውዬ ኢንካር ካደረገ ከዛም በኋላ ከተቃወመ ይሄን ሰውዬ እናስተምረዋለን፣ ከእስልምና ወይም እምነትህን ለቀሃል አንለውም። ነገር ግን አላህ በቁርአኑ ዋጅብ እንዳረገባቸው ካወቀ በኋላ፣ ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው እንደተናገሩ ካወቀ በኋላ፣ ሙስሊሞች በእምነታቸው ረመዳን ዋጅብ መሆኑን ይሄ እምነታቸው መካከል ከእምነቱ ክፍል መሆኑን ካወቀ በኋላ የተቃወመው ይህ ሰውዬ እምነቱን የለቀቀ ይሆናል። ነገር ግን ሁለት ነገሮችን መለየት አለብን። አማ መን አፍጠረ ፊ ረመዳን ሊገይሪ ዑዝሪን፣ ያለ ምንም ምክንያት ረመዳን ዋጅብነቱን አምኖ ፈርድነቱን አምኖ፣ ለምሳሌ ሰልችቶት ሊሆን ይችላል፣ ወይም አንዳንድ በወጣቶች የምናየው ነገር አለ፣ አንጾምም፣ ነገር ግን ፈርድነቱን እያወቁ አንጾምም የሚሉ ከሆኑ እኒህ ሰዎች ወንጀለኛዎች ናቸው የምንላቸው፣ ወንጀለኛዎች ናቸው ነው የምንለው። ከእስልምና ወጥተዋል አንላቸውም ማለት ነው። አላሁ ተባረከ ወተዓላ ጾማችንን ይቀበለን። ወሰላሙ አለይኩም።
الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد سيد الأولين والآخرين وعلى آله وصحبه الطيبين الطاهرين. أما بعد، الإمام النووي رحمه الله تعالى رحمة واسعة በዚህ ኪታቡል አርበዒን ላይ የሰበሰቧቸው አሐዲሶች ለእስልምና ትልቅ ጥቅም ለሙስሊሞች መሰረታዊ የሆኑ አሐዲሶችን የሰበሰቡበት ትልቅ ኪታብ ነው። ኢንሻአላሁ ተዓላ ይህንን ደግሞ ሸርሕ ስናደርግ በጣም ግልጽ ይሆንልናል። الحديث الأول የመጀመሪያው ሐዲስ ይላሉ ኢማሙ ነወዊ عن أمير المؤمنين أبي حفص عمر بن الخطاب رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: إنما الأعمال بالنيات وإنما لكل امرئ ما نوى، فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله ومن كانت هجرته للدنيا يصيبها أو امرأة ينكحها فهجرته إلى ما هاجر إليه። ምን ማለት ነው? ኢነማ الأعማል بالنيات ረሱላችን ዓለይሂ ሰላቱ ወሰላም ምን ይላሉ? እያንዳንዱ መልካም ስራ የሚሰራው በንያ ነው ይላሉ። معناه لا يعتد بالأعمال الصالحات بدون النية። አንድ ሰው መልካም ስራ መስራት ከፈለገ ያ መልካም ስራ ተቀባይነት ሊኖረው አይችልም ንያ እስካላደረገበት ድረስ። ለአላሁ ተባረከ ወተዓላ ነው የምሰራው፣ የአላሁ ተባረከ ወተዓላን ውዴታ ላገኝበት ብዬ ነው የምሰራው ብሎ እስካልነያ ድረስ ያን መልካም ስራ በሰራበት ወይም ያን መልካም ስራ ተቀባይነት ሊኖረው አይችልም ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ይሄም ማለት እነ ውዱእን፣ ትጥበትን፣ ተየሙምን የመሳሰሉትን ነገራቶች መመልከት እንችላለን። ሰውየው ውዱኡን አድርጎ ውዱኡ ተቀባይነት ሊኖረው የሚችለው ንያ ሲኖረው ነው። ይሄንን በኩቱብ አልፊቅህ ላይ ሁላችንም የምናውቀው ነው። ውዱእ ስድስት ግዴታዎች አሉት። ከነዛ ግዴታዎች መካከል የመጀመሪያው ምንድነው? ንያ ነው። ያን ውዱእ በማድረጉ ውዱኡን አድርጎ ከአላሁ ተዓላ ዘንድ ተቀባይነት ሊኖረው የሚችለው ውዱኡ ንያን ሲያደርግበት ነው ማለት ነው። ትጥበትን፣ ተየሙምን የመሳሰሉትን ነገራቶች መውሰድ እንችላለን። እንደዚሁም እነ ሶላት፣ እነ ዘካት፣ እነ ጾምን የመሳሰሉትንም ዒባዳዎች ብንመለከት አላሁ ተባረከ ወተዓላ እነዚህን ዒባዳዎች ሊቀበለን አይችልም ንያ እስካላደረግንባቸው ድረስ። ቀጥለው ምን ይላሉ ረሱላችን ዓለይሂ ሰላቱ ወሰላም? ወኢነማ ሊኩል እምሪኢን ማ ነዋ። ዑለማዎች ምን ይላሉ ስለ ሁለተኛው ጁምላ? هذا القول يفيد معنى خاصا غير الأول። መጀመሪያ ላይ ከተጠቀሰው ጁምላ የተለየን ማዕና ይሰጠናል ይላሉ ዑለማዎች። ይሄም ማዕና ይሄም ትርጓሜ ምንድነው? تعيين العمل بالنية፣ ያንንም የሚሰራውን መልካም ስራ መጥቀስ አለበት፣ መለየት አለበት ንያ ሲያደርግ። ይሄንን ከሁለተኛው አረፍተ ነገር መረዳት እንችላለን ይላሉ። ኢማሙ ነወዊ ይሄንን ሸርህ ሲያደርጉ ምን ይላሉ? ለምሳሌ ሰውየው አንድ ሶላት ቀዳ የሆነ ሶላት ካለበት ያንን ቀዳ ሶላት ቀዳ በሚፈጽምበት ሰዓት፣ ቀዳውን በሚያወጣ ሰዓት ታዕይን ማድረግ አለበት ይላሉ። ለምሳሌ ሱብሒ ሶላትን አሳልፎ ከሆነ በዑዝር የሚሆን ያለ ዑዝር ቀዳ የማውጣት ግዴታ አለበት። ስለዚህ ንያውን በሚነይት ሰዓት ኡሰሊ ፈርዶ ሶላት ብቻ አይደለም የሚለው፣ ያ ቀዳ የሆነ ሶላት ምን እንደሆነ መለየት አለበት። ስለዚህ ኡሰሊ ፈርዶ ሱብሒ ቀዳአን ብሎ መነየት አለበት ማለት ነው። ያ ቀዳ የሆነበት ሶላት ሱብሒ ነው። ሱብሒ ከሆነ ሱብሒን ብሎ ይነይታል። ዙሁር ከሆነ ዙሁር፣ ዓሱር ከሆነ ዓሱር ብሎ መነየት አለበት ማለት ነው። ለይቶ ንያው ውስጥ ማስገባትም ማካተትም አለበት የሚለውን ያስረዳናል ይላሉ ዑለማዎች። فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله። ሰውየው ሂጅራ ሲያደርግ ለአላሁ ተባረከ ወተዓላ ብሎ ከሆነ፣ የአላሁ ተባረከ ወተዓላን ትእዛዝ ለመፈጸምና ለመተግበር ብሎ ከሆነ፣ የረሱላችን ዓለይሂ ሰላቱ ወሰላም ትእዛዝን ለማክበርና ለመፈጸም ብሎ ከሆነ፣ ንያው ይህ ከሆነ ይላሉ ረሱላችን ዓለይሂ ሰላቱ ወሰላም ፈሂጅረቱሁ ኢለላሂ ወረሱሊህ፣ ሂጅራው ወደ አላህና ወደ መልእክተኛው ይሆናል። ይሄም ማለት ከአላሁ ተባረከ ወተዓላ ዘንድ ተቀባይነት ያገኛል ማለት ነው ሂጅራን በማድረጉ። እንደዚሁም የረሱላችን ዓለይሂ ሰላቱ ወሰላምንም ትእዛዝ ሙሉ በሙሉ ያከበረ ይሆናል ይሉናል። ወመን ካነት ሂጅረቱሁ ሊዱንያ፣ ሂጅራው ለዱንያ ከሆነ ጉዞ የሚያደርገው ዱንያዊ ጥቅምን ለማግኘት ከሆነ ይላሉ ዩሲቡሃ፣ ያችን ዱንያ ያገኛታል ይላሉ። ንያው መጀመሪያ ሲነሳ ዱንያዊ ጥቅምን ለማግኘት ስለሆነ። አው امرأة ينكحها፣ ሂጅራ ሲያደርግ ከአንዲት ሴት ጋር ትዳርን መፈጸምን ፈልጎ ከሆነ፣ እሷን ማግባት ፈልጎ ከሆነ ሂጅራ ያደረገው እሷንም ያገኛታል ይላል። የንያውን ስለሆነ የሚያገኘው። ፈሂጅረቱሁ ኢላ ማ ሃጀረ ኢለይህ። ኢዘን ሰውየው ጉዞ ሲያደርግ፣ ሂጅራ ሲያደርግ ያንን ጉዞ ለምንድን ነው ያደረገው? ንያው ምንድን ነው? ኢዘን ያንን ንያውን በንያው ያገኛል ማለት ነው። ሂጅራ ወዳደረገበት ነገር ያንን ይፈጽማል፣ የንያውን ያገኛል ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። በሐዲሱ ላይ የተጠቀሰው ምንድነው? ሂጅራ ነው። ይሄም ዑለማዎች ሲያስቀምጡ ምን ይላሉ? ወሀዘ الحديث ወረደ ዐላ ሰበብ፣ በምክንያት ነው ይህንን ሐዲስ ረሱላችን ዓለይሂ ሰላቱ ወሰላም የተናገሩት ይላሉ። ለምን? ሊአነሁም ነቀሉ አነ ረጁላን ሃጀረ ሚን መካ ኢላ አልመዲና። ረሱላችን ዓለይሂ ሰላቱ ወሰላም በአላሁ ተባረከ ወተዓላ ትእዛዝ ሆኖ ከመካ ወደ መዲና ሂጅራ አድርገዋል። ከሳቸውም ጋር ሙእሚኖች ታዘው ስለነበር የረሱላችን ዓለይሂ ሰላቱ ወሰላም ትእዛዝ ለማክበር ከፊሎች አብረው ከሳቸው ጋር ተጉዘዋል። ከፊሎቹ ደግሞ ከሳቸው ዘግይተው ጉዞ አድርገዋል። የእሳቸውን ትእዛዝ የአላሁ ተባረከ ወተዓላን ትእዛዝ ለመፈጸምና ለማክበር። ይሄ ሆኖ ሳለ አንደኛው ከሰሐበቶች መካከል ሂጅራ አድርጎ ነበር። ነገር ግን ሂጅራ ሲያደርግ ምንም ፈልጎ ነው? ሊየተዘወጀ امرأة يقال لها ኡሙ ቀይስ፣ ኡሙ ቀይስ የምትባልን ሴት ማግባት ፈልጎ ከሷ ጋር ትዳር መመስረትን ፈልጎ ነበር ሂጅራ ያደረገው። የአላሁ ተባረከ ወተዓላን ትእዛዝ ለማክበር ወይም ረሱላችን ዓለይሂ ሰላቱ ወሰላም ያሉትን ለመተግበር ሳይሆን ሂጅራው ለምንድን ነበር ንያው? ያችን ሴት ለማግባት ነበር ንያው። ላ ዩሪዱ ቢዛሊከ ፈዲለተ الሂጅራ። አላሁ ተባረከ ወተዓላ ሂጅራ ላደረጉት ሰዎች ትልቅ ስጦታን አዘጋጅቶላቸው ነበር። ያንን የአላሁ ተባረከ ወተዓላን ትእዛዝን ለመፈጸም ፈልጎ ሳይሆን ያችን ሴት ለማግባት ነበር ንያው። ፈካነ ዩቃሉ ለሁ ሙሃጅሩ ኡሚ ቀይስ፣ ይሄም ሰሐቢይ የኡሙ ቀይስ ሙሃጅር በመባል ይታወቅ ነበር። እና ዑለማዎች ሲያስቀምጡ የዚህን ሐዲስ ረሱላችን ዓለይሂ ሰላቱ ወሰላም ይህንን ሐዲስ የተናገሩበትን ሰበብ ሲያስቀምጡ ይሄንን ይላሉ። ለዚህ ነው በሐዲሱ ላይ ስለ ሂጅራ ብቻ የተጠቀሰው፣ ወኢላ ማንኛውም መልካም ስራ ይሄ ሐዲስ ውስጥ ይገባል። ለዚህም ነው ዑለማዎች ብዙ ዑለማዎች ኪታብ ተእሊፍ ሲያደርጉ፣ ኪታብ ሲያዘጋጁ ይሄንን ሐዲስ ነው መጀመሪያ ላይ የሚጠቅሱት። ለምን? ጥቅሙ ሰፊና በርካታ የሆነ ስለሆነ ማንኛውም ሰው ለሚሰራው መልካም ስራ ንያ ስለሚያስፈልገው ዑለማዎች ደግሞ ኪታብ ሲያዘጋጁ መጀመሪያ ላይ የሚጠቅሱት ይሄንን ሐዲስ ነበር። ሙስሊሞች በሚሰሩት መልካም ስራ ተጠቃሚ እንዲሆኑ ማለት ነው። ከአላሁ ተባረከ ወተዓላ ዘንድ የሚሰሩት ስራ ተቀባይነት እንዲኖረው ይሄንን ያደርጉ ነበር ዑለማዎች። جعلني الله وإياكم من الذين يستمعون القول فيتبعون أحسنه وبارك الله بكم.
الحمد لله رب العالمين، والصلاة والسلام على أشرف المرسلين وحبيب رب العالمين سيدنا محمد وعلى آله وأصحابه الطيبين الطاهرين. اللهم اجعل جمعنا هذا جمعا مرحوما، وتفرقنا من بعده تفرقا مباركا ميمونا. اللهم اقسم لنا من خشيتك ما تحول به بيننا وبين معاصيك، ومن طاعتك ما تبلغنا به جنتك يا رب العالمين، ومن اليقين ما تهون به علينا مصائب الدنيا. اللهم متعنا بأسماعنا وأبصارنا وقوتنا ما أحييتنا، واجعله الوارث منا، واجعل ثأرنا على من ظلمنا، ولا تجعل مصيبتنا في ديننا، ولا تجعل الدنيا أكبر همنا ولا مبلغ علمنا، ولا تسلط علينا من لا يرحمنا.
رمضان رمضان رمضان